ሰላም ጤና ይስጥልን ውድ አድማጮቻችን፣ ድምፃዊ ቴዲ አፍሮና አምለሰት ሙጬ በትዳር ዓለም ውስጥ ሲኖሩ ሶስት ልጆች አፍርተዋል። አሁን ደግሞ ለቤተሰቦቹ አራተኛ ልጅ በቅርቡ ያገኛሉ ሲሉ እነዚህ ምንጮች ገልጸውልናል። አምለሰት ሙጬ ነፍሰ ጡር ስትሆን በቅርቡ አራተኛ ልጇን ታገኛለች ሲሉ እነዚህ ምንጮች የገለጹልን ሲሆን የሕክምና ክትትሏንም እና መውለጃዋንም እዚሁ ኢትዮጵያ ውስጥ ለማድረግ ፍላጎት አሳይታ እዚሁ ነው ያለችው። እንደ ከዚህ በፊቱ ልጆቿን ሁሉ ይሄኛውንም እዚሁ ለመውለድ የሕክምና ክትትሏንም ሀገር ውስጥ የሚገኝ ተቋም ያደረገችው ነው ሲሉ እንደዚሁም ምንጮች ገልጸውልናል። ስለዚህ አምለሰትና ቴዲ አፍሮ አዲስ ልጅ በቅርቡ ያገኛሉ ማለት ነው። ቴዲ አፍሮ አምለሰት ሙጬን። ቴዲና አምለሰት ከትዳር የሚኖሩ ጥንዶች መካከል ዝነኞቹ ጥንዶች መካከል ዋነኞቹ ሲሆኑ በአንድ ወቅት ሁለተኛ ልጃቸውን የወለዱ ጊዜ ኢትዮፒካ ሊንክ ቴዲ አፍሮን አጭር ቃለ ምልልስ አድርጎ ነበር። በወቅቱ ስለ ባለቤቱም ሲገልጽ ፎቶ ሰጥቶን ነበር። ስለ ባለቤቱም በተለያዩ ስራዎች ለመስራት ሞክሬያለሁም፣ እሷን የሚገልጽልኝ እሷን የሚያብራራልኝ ዘፈን እስካሁን አላገኘሁም። ለእሷም የሚሆን ዘፈን የኔ የምለው ዘፈን ንዋይ ደበበ አኔ አሜን የሚለውን ነው ሲል ነግሮን ነበር። ስለዚህ እኛም ይህንን ዘፈን በመጋበዝ እንኳን ደስ አላችሁ በማለት ከወዲሁ እንወዳለን። በኢትዮጵያ የሙዚቃ ስራዎቹ ዝናቸው ጣራ ከነካ ተወዳጅነትን ካገኙ አርቲስቶች መካከል ቴዎድሮስ ካሳሁን ግንባር ቀደሙ ነው። ባለቤቱ አምለሰት ሙጬም በፊልሙም ዘርፍ ከፍተኛ ተወዳጅነትን ተቀባይነትን ያገኘች አርቲስት ናት። እነዚህ ሁለት ጥንዶች ቤት ደስታ ሊገባ እንደሆነ የደረሱ ምንጮች ይገልጻሉ። ለኢትዮፒካ ሊንክ እንደገለጸው ከሆነ ቴዲ አፍሮ ከስራው ባልደረባው ጋር ተጋጭቶም እንደነበረ፣ ግጭቱስ ምንድነው? የገባው ከማን ጋር ነው? የግጭታቸው ምክንያቱስ ምንድነው? ቴዲ አፍሮ ከእንደዚህ የስራ ባልደረባው ሲጋጭ የመጀመሪያው አይደለም። ይሄ ለሁለተኛ ጊዜ ነው። የመጀመሪያው ግጭት ጥቁር ሰውን አልበሙን ያወጣ ጊዜ ነው ግጭት ተፈጥሮ የነበረው። ተወዳጁ ድምፃዊ ቴዲ አፍሮ የመጀመሪያው አልበም ለአድናቂዎቹ ለሕዝብ ካበቃበት በኋላ ቀጣይ ስራዎቹን በስራ አስኪያጅነት እንዲመራለት አዲስ ገሰሰን ሾሞ ነበር። ቴዲ አፍሮ አዲስ ገሰሰ የቴዲ አፍሮ ጥቁር ሰው የተሰኘው አልበም ለሕዝብ ለበቃ ወይም ላበረከተው ጊዜ ለጥቂት ቀናት ጊዜ ለተለያዩ ስንብታቸው ኢትዮፒካ ሊንክ ይፋ አድርጎ የስንብታቸውም ወይም ያለመግባባታቸውም ምክንያት ከአልበሙ መውጣት ጋር የመጣ ተያይዞ መሆኑን ተገልጾ ከዚህ በኋላም እንግዲህ ድምፃዊ ቴዲ አፍሮ የተለያዩ ስራ አስኪያጆችን ይሾማል፣ እከሌን ያደርጋል፣ እነዚህ ይሰራሉ ሲባሉ በዚህ ሙያ ያለ ያልተጠበቀና ስሙ በአብዛኛው እግር ኳስ ጋር ሲነሳ የነበረው የቅዱስ ጊዮርጊስ የሕዝብ ግንኙነት ባለሙያ የነበረው ዘካሪያስ ጌታቸው በስራ አስኪያጅነት ሾሞ ቴዲ አፍሮ ዘካሪያስ እና ቴዲ አፍሮ ከአልበሙ በኋላ በስራ አብረው በብዙ ቆዩ። ብዙ ስራዎችንም አብረው ሰሩ። ወደ ውጭም ሀገር ለኮንሰርት አብረው ሄዱ። እዚህ ሀገርም የኮንሰርት ስራዎችንም አብረው አቀረቡ። ከተለያዩ ድርጅቶች ጋርም ስራ ተዋዋሉ፣ ተስማሙ። ዘካሪያስ ከቴዲ አፍሮ የስራ ስምምነት ወይም ከቴዲ አፍሮ ከሚከፍለው ገቢ ገንዘብ ላይ በ percent ተከፋይ የነበረ በኋላ ግን ሰሞኑን ዘካሪያስ እና ቴዲ አፍሮ ይህን የ percent ክፍያዎች ሊያግባባቸው እንዳልቻለ ለማወቅ ተችሏል። ኢትዮፒካ ሊንክ ምንጮች እንደገለጹት ከሆነ ቴዲ አፍሮ ለዘካሪያስ በርካታ ገንዘቦችን ሳይከፍለው እንደቀረ እና ቴዲ ጋ ቀሪ ገንዘብ እንዳሉ ነው የሚገልጹት። ዘካሪያስም እዚህ ገንዘቦች ለማግኘት የተለያዩ ሙከራዎችን ቢያደርግም በኋላ ግን አለመግባባት ላይ እንደደረሱ ይህን ያህል ነው የሚገባ፣ ይህን ያህል ነው የሚገባ እንደተባባሉ የሆነ ሆኖ ግን ክፍያ እንዳልተፈጸመለትም ገልጿል። ይሄ ጉዳይ ለመፍታት ቴዲና ዘካሪያስ መነጋገሪያ ቢያደርጉም ሊግባቡ ስላልቻሉ በመሃል ሽማግሌዎችም እንደገቡ እና እነዚህ ሽማግሌዎችም ሊያግባቧቸው እንደሞከሩ ለማወቅ ተችሏል።